እንዴት አድርጌ እጄ እንደማስገባት ስለማቅ ምንም አያጨናንቅሽም።
ተመስገን ተመስገን። እንጀራዬን ያበሰልኩት ባባና አላዛር ይቅር በሉኝ።
ማርያ።
ወይ ዲቪ፣
እኔ የምልሽ ስለ ጓደኝነት ትርጉም ግን ታውቂያለሽ?
ምን ለማለት ፈልገህ ነው? ጓደኛ ማለትማ በሀዘንህ በደስታ ከጎን የሚቆም ማለት ነው።
ትክክል ብለሻል። ጓደኛ ማለት የመንፈስ ወንድም ማለት ነው። እዚህ ምድር ላይ ካሉት ሰዎች ውስጥ ግን እሱ የተለየ ነው።
ምንድን ነው ግራ እያጋባኸኝ ነው። ማለት የፈለግከው ነገር በግልጽ አትናገርም እንዴ?
መናገር የፈለግኩትማ ባባ ከዚህ በኋላ ጓደኛዬ ነው።
ባባ ነው ያልከኝ ወይስ ጆሮዬ ማሳለፍ ጀምሯል?
ባባ ነው ያልኩሽ። ባባ ጓደኛዬ ነው ማለት ከዚህ በኋላ ጓደኛችን ነው ማለት ነው።
ጓደኛ ልታደርገው ትችላለህ። እኔ ግን ከማይመጥነኝ ሰው ጋር ጓደኝነት መመስረት አልፈልግም። በጣም አዝናለሁ ዴቭ።
እዚች ምድር ላይ በቃ ባለባበስና በገንዘብ ነው ሰው የሚለካው ማለት ነው።
ተረጋጋ እስቲ። ምንድን ነው የተፈጠረ ነገር አለ?
የለም፣ ምንም የለም። ናቀጥልሃል።
እሺ ተረጋጋ።
ተረጋጋለሁ። እሺ። ተነሽ።
እንዴ ለምንድን ነው የምትጮኸው?
ዛሬ ይዤ የመጣሁት አዲስ ፕሮጀክት አለ። እሱም ደግሞ ተግባራዊ የሚሆነው በእናንተ ነው። ሌላው በክላሳችን ውስጥ ያሉ የፍቅር ግንኙነት ያላቸውና
እና እኔ ስላንተ ፕሮጀክት ምን አገባኝ?
ለምንድን ነው የማያገባሽ? አንቺም እኮ ከክላሳችን ተማሪዎች መካከል አንዷ ነሽ እና ሰው ሁሉ በሆነ ባልሆነው እየተጋጩ እያየን ዝም እንበል? ስለዚህ ለዚህ መፍትሄ የሚሆን አንድ አጠር ያለች ፕሮጀክት ነድፌያለሁ።
እንደው ቀይ ሽብር ይግጨን።
አሜን።
አንተ ባለፈው ከወደክ በኋላ ምንም ጤነኛ አይመስለኝም። እንዴ የባስ ባሰብህ። ስለምን መጋጨት ስለምን ፕሮጀክት ነው የምንለፈልፈው? ተው እስኪ እኛ አይጥ ነን እንደመስለን የምንመረምረው። እንደው ምን ልበልህ?
አየህ፣ ምንም የምትለው ነገር የለህም ማለት ነው። ስለዚህ በፕሮጀክት የተስማማክ ማለት ነው።
ቆይ የምን ፕሮጀክት ነው?
በጣም ጥሩ። እንግዲህ ፕሮጀክቱ የማስታረቅ ፕሮጀክት ነው። እንደውም የእናንተ ፕሮጀክት ምኑ ጋር ነበር?
የምን ማስታረቅ? እኛ መች ተጣላን? እኛ እኮ አልተጣላንም።
አዎ አልተጣላንም።
በጣም ጥሩ። ስለዚህ ከታረቃችሁ ኑ እዚች ጋር ፈርሙልኛ። ከአሁን በኋላ እንደማትጣሉና የኔም ፕሮጀክት ደግሞ ተግባራዊ መሆኑ ማረጋገጫ ይሆነኛል። እዚች ጋር ፈርሙ።
አረ ሰውዬ እንዴ በል በል ወደዛ። ባለፈው ስትወድቅ የባስ ተዛባብህ ማለት ነው። በል በል።
ነገሩ ዋናው መታረቃችሁ ነው። የሚፈለገው ይሄ ነው። ፕሮጀክት የተሳካ ነው። የስ አስቼ ትችላለህ።
ኪራ።
አቤት ትልቅ ሰው።
ና።
በቃ እኔ ወደ library ህፃን ቀስ ብለህ ሄደህ።
ኪራ ምንድነው ስራን በአግባቡ እየሰራ አይደለም።
ክቡርነቱ አካሄድ ስብሰባው በተሳሳተ መንገድ ይሄ ነው። ደግሞ እዚህ ግቢ ከአንተ የሚበልጥ ሰው እንደሌለና ለባባ ሰባት ዘር ማንዘሮቹ ድሃ እንደሆነ አስረድቼዋለሁ። ደግሞ የሚያሳዝነው እዛ ጋ ብቻውን ኩርምት ብሎ ተቀምጧል።
ምንም አያሳዝንም። በቁስሉ ላይ ሌላ ቁስል እየጨመርንበት ድህነቱን በደንብ እንዲያስታውስ ማድረግ አለብን።
ደግሞ እሱን ለመከታተል ነዳጅ ያስፈልጋል።
ለእሱ አታስብ። እንካ ይቺን ያዛት።
እሺ።
ሂድ አልኩ አይደል እንዴ? ምንድን ነው ተመልሰህ የምንመጣው?
ግን አንድ ችግር አለ ከፊታችን።
የምን ችግር?
ቢኒያም ፍሬን አፍቅሯታል።
ምን?
አንተ ደግሞ እሑድ ለሰንበት ካላሉ አይገባም። ቢኒያም ፍሬን አፍቅሯታል።
ስለዚህ ለባባም ለቢኒያምም የሚገባቸውን ቅጣት እሰጣቸዋለሁ። በአንድ ቤት ውስጥ ሁለት አባወራ አይኖርም።
እሱ ቅድም ቅድም ገብቶኛል።
ከገባ እንደዚህ አይነት መረጃ ስታገኝ ቀድመህ ንገረኝ።
እሺ አለቃ።
Hi፣ ከአንቺ ጋር ልቀመጥ ወንበር ላውጣ?
እሺ፣ ችግር የለውም።
እንዴት ነሽ? ደግሞ ከልጆች ጋር መቀራረብ ጀምረሻል። በጣም ደስ ይላል።
አዎ ጀምሬያለሁ።
በጣም ቆንጆዬ ነሽ። ሁሉም የሚወዳት አይነት ሴት። ከክላሳችን ደግሞ ከባባ ጋር በመቀራረብሽ በጣም ደስ ብሎኛል።
No no፣ ምንም የለንም። ዝም ብሎ ጓደኛዬ ብቻ።
እድለኛ ነሽ የባባ ጓደኛ በመሆንሽ።
ለምን ሲባል?
በጣም አስተዋይ ነው፣ ትህትናው ብቻ በጣም ደስ የሚል ልጅ ነው።
እንዴት አንቺ ስለሱ ልታውቂ ቻልሽ?
የጓደኛዬ ጓደኛ ነው እና በዛ ነው ያወቅኩት።
አይ ደስ ይላል።
መጣ ደግሞ ይሄ ቅርፊት።
ምን ፊት ነው ያልሽው?
በማን ነው የምትስቁት? በእኔ ነው?
አንተ ምን ያስቃልና ነው በአንቺ የምስቀው? ብልት ኩታሪ ቢሏት ጣፊያ ነው።
አንቺ ቆይ ምንድን ነው ሀሳብሽ?
ሀሳቤ ልንገርህ፣ አንተ አማኑኤል ማስገባት።
ወይኔ ልዑል!
ቅርፊትም ጨምርበት እንዳትረሳው።
በሰላም ነው ግን እንዴት ተጠማመዳችሁት?
አንቺ እኔ ምን አቅላታለሁኝ እንዴ? አማረረችኝ።
በል በል፣ እሺ ተረጋጋ።
ሜሮን።
አቤት።
ትምህርት እንዴት ነው?
ቆንጆ ነው። አንተ ጋስ?
እኔ ጋም ተመሳሳይ ነው።
ለምንድን ነው እንደዚህ ተኮሳትረክ የምታይ?
አንድ ሀብታም ነበረ። ሀብቱን ከፍ ለማድረግ እየሰራ ያለውን ሀብት በአግባቡ ሳይጠቀም ሞተ።
ውይ በጣም ያሳዝናል። ነፍሱን በገነት ያኑረው። እና ይሄን ታሪክ ለእኔ ለምን እንደምትነግረኝ አልገባኝም።
እኔ እስከማውቀው አላዛር የአንቺ ፍቅረኛ እንጂ የፍሬ ፍቅረኛ አይደለም አይደል?
አዎ አላዛር የኔ ፍቅረኛ ብቻ ነው።
ታዲያ ከፍሬ ጋር ለምን ይቀራረባል?
እንዴ የአንድ class ልጆች አይደሉ እንዴ? ምን ችግር አለው? ደግሞ ጓደኛሞች እኮ ናቸው።
አትጃጂ፣ በተኛሽበት ጎርፍ እንዳይወስድሽ። የአላዛርን አቀራረብ አይቼዋለሁ፣ ከፊቱ አንብቤዋለሁ።
No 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 no፣ አላዛርን ከኔ በላይ ማንም ያውቅ የለም። ደግሞም ከኔ ውጪ ማንንም ሊያፈቅር አይችልም።
ቆይ እሺ፣ አንቺ የአላዛር ፍቅረኛ ነሽ አይደል? አንቺ ፍቅረኛ ከሆንሽ የሴት ጓደኛ መያዝ ለምን አስፈለገ? ዓይንሽን ግለጪ። ገና ሕፃን ነሽ። አላዛር በፍሬ ላይ ምን እንዳሰበ ታውቂያለሽ?
እንዴ ምን አስቧል?
እሱን ሲደርስ ታየዋለሽ። ትሰሚያለሽ? አላዛር የአንቺ ብቻ ሳይሆን የሁለታችሁም አፍቃሪ ነው።
ባባ እንዴት ነህ?
ደህና ነኝ።
በሰላም ነው ፊትህን አዙረክ የምታወራኝ?
አዎ በሰላም ነው።
የተፈጠረ ችግር አለ እንዴ?
ኧረ ምንም የለም።
ታዲያ እዚህ ምን ታደርጋለህ ብቻህን?
አንዳንዴ ብቻሽን ሆነሽ ራስሽን ስታዳምጪ ራስሽን እንድትመለከች ያደርግሻል።
ብታካፍለኝ እኮ ይቀልሃል።
እሱማ አዎ ጥሩ ነው፣ ግን የግል ነው፣ የቤተሰብ ጉዳይ ነው።
በቃ እሺ፣ ግቢውን ዞር ዞር እያልን ጎብኘዋ።
እሺ።
እኔ የምልህ ሉሌ፣
ወይ ዳው።
ባባ የሚባለው ልጅ በጣም ነው የሚያሳዝነኝ እና ሁሉ ነገር በሆዱ ይዞ ነው ከኛ ጋር እየሳቀ የሚውለው።
አልገባኝም። እሱ ምንድን ነው እንዴ?
እሱን ካወቅኩት በኋላ አንድ ነገር ተገንዝቤያለሁ።
እኮ ምን?
ሰውን በአለባበሱ ብቻ አገምቶ እና የሳቀ ሁሉም ደስተኛ ነው ማለት አይቻልም። እና ደግሞ ሁሉም ሰው እዚህ ሲመጣ ቤት አንድ ትቶት የሚመጣው ጣጣ አለ እና ራሴን እንድፈትሽ አድርጎኛል።
በዚህ ልክ wow፣ በጣም አስተዋይ ልጅ ነው ማለት ነው።
አረ ከሚባለው በላይ እኔ ጓደኛ አድርጌዋለሁ።
ለዛ ነው ንግግር የተቀየረ።
ከአህያ ጋር እስኪደራ አይደል የሚባለው?
ትክክል ነህ። ግን ሰሞኑን የሆነ ነገር እያየሁ
ምን?
ከማሪያ ጋር እየተቀራረቧቸው ነው። የተፈጠረ ነገር አለ እንዴ?
አረ ምንም የለም bro።
ይኸው እንደውም ስሟን ስናነሳ መጣችልኝ።
ዴቮ።
ማርያ።
ዴቭ፣ እንዴት ነህ?
አለ እንዴት ነሽ?
Library እየሄድኩ ነበር። ከእኔ ጋር ትሄዳለህ?
አቤት መገጣጠም! አሁን ለሉል እየነገርኩት ማለት ነው library እንሂድ እያልኩት ደስ ይለኛል።
ና እንሂድ። ቻው አንተ ቅርፊት።
ቻው።
የነገርኩ እንዳትረሳ።
አረ ይህ ሰው ያለክ ምን አይነት ቀዳዳ ነው?
ፍሬ እንዴት ነሽ?
እንዴት ነህ ቢኒያም?
በዚህ ሳምንት ከማን ጋር ነው የማይሽ?
ከማን ጋር አየኸኝ?
ከሚረቡም ከማይረቡም ሰዎች ጋር እያየሁሽ ነው።
የሚረቡ የማይረቡ እነማን ናቸው? የሚረቡና የማይረቡ?
እነሱን አንቺ ታውቂያቸዋለሽ።
እኔ ማንንም አላውቅም። እኔ የምቀርበው አላዛርና ባባን ብቻ ነው።
እንደ ቀልድ አላዛርና ባባት ያልሻል። እነሱ ለምን እንደሚቀርቡሽ ታውቂያለሽ?
ለምንስ ቢቀርቡኝ አንተ ምን አገባ?
እንዴት አያገባኝም? አንቺ የኔና የኔ ብቻ ነሽ። እሺ።
እኔ ዕቃ አይደለሁም። እሺ፣ እንደፈለግክ የምታነሳኝ እንደፈለግክ የምትጥለኝ።
እሱን ሳደርገው
አንተ ማን ስለሆንክ?
እኔ ቢኒያም ስለሆንኩ። ስሚ፣ ይሄ ባባና አላዛር የሚባሉ ቁርስ በልተው ምሳ የማይደግሙ ከአንቺ ጋር እንዳላያቸው፣ ካዩዋቸው ግን
ግን ምን ልታደርግ ደግሞ? ባባ ምን አደረገክ?
ያወራው ስለ አላዛርም ጭምር ነው። ባባ በልብሽ ቦታ አለው ማለት ነው።
ምን አገባክ? እንደውም ልንገርክ፣ ባባን እወደዋለሁ።
አንድ ነገር ልንገርሽ፣ ባባን በቀረብሽ ቁጥር ስቃዩን ነው የምታበዥው።
ምን ልታደርገው? ጫፉ እንዳትነካው።
ነገርኩሽ፣ በቀረብሽ ቁጥር ስቃዩን ነው የምታበዥው። ጨርሻለሁ።